ማለት ያንተ ነው። ለጋራ ነው የምገዛው።
እናንተ ሀይሚን በመቀበሪያ አስከሬን ሰራችኋት አይደለ? ቆይ መጨረሻ አወራላችኋለሁ። እናንተ ቁመት የሌለው ሰው ማለት ነው እንደዚህ ጥልጥል እያለ አንዳንዴ ግንድ ላይ ይወጣል፣ እንደዚህ ደረጃ ላይ ወይ ፍጹምና ሀይሚ ዘንድሮ በቃ ቁመታቸው እያጠረ፣ ባለፈው የሀብን ስታረግ ሀይሚ አይታችኋል ደረጃ ላይ እንደወጣች። ዛሬም ፍጹም ጭራሽ ደረጃ ላይ አይወጣም። ጉድ እኮ ነው። አረ ይመቻችሁ፣ ይመቻችሁ ቡታጅራዎች። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር፣ ፈጣሪ የተመሰገነ ይሁን። የኔ ውድ ቤተሰቦች፣ ትናንትና እንግዲህ ሀይሚሻዬ prank ባደረገችው ቪዲዮ ብዙዎቻችሁ ተቆጥታችኋል። ግን መጨረሻው እኮ ያኔ ጊዜያዊ prank ነው። ሀይሚ መቆጣት ያለብን ለጊዜያዊ prank already ምን ይዛልን ትምጣ፣ ስትጠፋ መከራ፣ ስትመጣ መከራ። ስለዚህ የጊዜያዊው እንኳን ምንም ችግር የለ የፈለገ ነገር ብሰራ ማለት ነው። ምክንያቱም በቀደም ብሩኬም በደንብ አድርጎ ነው ያጨለላት እስከሚገባት ድረስ ማለት ነው። So ትናንትናም እሷ ያኔ የመጣችበት part ያው የወንድ ማናጀር በሚለውም ቢሆን ያን ያክል ይሄን ያህል የሚያሰድብ ነገር አለው ብዬ እኔ አላስብም። የኔ ውድ ቤተሰቦች ምን አስባችሁ ነው የመቃብር ሐውልት ሰርታችሁ ሀይሚን ፎቶዋን የለጠፋችሁት? ኧረ ተው እናንተ፣ እንዲህ ምን አስባችሁ ነው? ቆይ እንዲህ ማለት በዚች ህፃን ልጅ ላይ ይህን ያህል እንትን አይከብድም? ይከብዳል። እውነት እኔ ለብሩኬም ስታደርጉ በጣም ነው የምናደድባቸው። ይሄን ነገር ምንድን ነው? እግዚአብሔር በፈቀደው ቀን ራሱ እግዚአብሔር የፈቀደ የሰጣትን ነፍስ ራሱ ነው እንጂ የሚወስዳት፣ እናንተ ስላሟረታቸው አይሞቱም እኮ እነዚህ ልጆች። ሲቀጥል ደግሞ የብሩኬ እናት ራሱ እየዘቀዘቃች እቺ ዜድ የምትባል ልጅ ናት እስካሁን እየበጠበጠች ያለችው። ግን እናንተ እሷን ተከትላችሁ ለምን መጥፎ ነገር ታደርጋላችሁ? ቆይ ዜድ ተብዬዋ የብሩክ እህት ተብዬዋ ይሄው ብሩኬ እንዲሆንልሻል ሀይሚን ሞታልሻለች ብላችሁ ነው ዛሬ ሆነ አስከሬን የአስከሬን አስከሬን አልኩኝ። ይሄ ምንድነው ስሙ? ኡፍ በየመቃብር እንትን የሚሰራበት ይሄ መቃብር ሐውልት ይሰራ የለም ልክ እሱን አድርገው ፎቶዋን እኔ እዚህ ጋር ማምጣት ስለደበረኝ ነው፣ ስለሚያስጠላ ለምን አመጣለሁ? በጣም ነው የሚያስጠላው። ማለት የሚያስጠላው ስላችሁ ለሰው ልጅ በዚህ ልክ ምቀኝነታችሁ ያስጠላል ለማለት ፈልጌ ነው። ምክንያቱም እነዚህ ልጆች ምንም ያደረጉት ነገር የለም። የሚያናድዱት እነሱ በቃ ይሄ 3 ሳምንት 2 ሳምንት እያደረጉ እየተመነጫጨቁ የሚነጋገሩት prank፣ ያ prank ብቻ ነው የሚያስጠላው። እና ምን ትስራ ታዲያ ልጅቷ? እሺ ተትናንት ወዲያ ጠፋች፣ አልተመቻትም፣ ስራ ጀምራለች። Already በቃ የመጣላትን idea ሰርታ ሄደች። አዎ idea ው የተመታ idea ነው፣ ግን ደግሞ ምንም ማድረግ አይቻልም። ባለፈውም ብሩኬ እሷን እንደ prank አድርጓታል። ስለዚህ ይሄ የዕለት የዕለት prank ኡ ምንም ችግር የለው፣ ይስሩ፣ የሚያሰድብ ነገር የለውም። ትናንትና ቤተሰቦች prank ስለተደረጋችሁ ይመስለኛል። እንደዚህ አይነት ደግሞ ቤተሰቦች ደግሞ prank ትሆናላችሁ እንዴ? ለምን ትሆናላችሁ? ምክንያቱም እናንተ እኮ አስደንጋጭ ነገር ሲኖር ማለት ነው እልፍ እልፍ ብላችሁ አይታችሁ ወደ መጨረሻ አካባቢ እውነትና ውሸቱን ስታውቁ ከዛ ተመልሳችሁ እንደ አዲስ ማየት። እኔ እንደዛ ነው የማደርገው። የሚያስደነግጥ ነገር ካየሁ ፍጻሜውን ነው ማወቅ የምፈልገው። በዛው ካለቀ በቃ በዛው እኔም ትቼው ነው የምወጣው። ለምን እረበሻለሁ? ግን ፍጻሜውን ለማወቅ በደንብ ማየት አለባችሁ። አሁን እናንተ መጀመሪያውን ነው thumbnail ኡን አይታችሁ የምትናገሩ ሰዎች አላችሁ። Thumbnail አይታችሁ ምን thumbnail ላይ እኮ ብዙ ነገር ይጻፋል። Thumbnail ማለት እኮ የሆነ በቃ ሰው እንዴት ነው አሁን ለምሳሌ ሰው ድግስ ቤት ተጠርቶ ከውጭ ያለውን ነገር አይቶ ተማርኮ ነው የሚገባው አይደል እንዴ? አንድ በሎ። ሁለተኛ ነገር ደግሞ እነሱ አሁን YouTuber ናቸው። እነዚህ የሆነ የሚለቁት ቻናል አስደንጋጭ ነገር ካልተደረገ thumbnail ላይ ሰው ምን ብሎ ያያል? አያይም። ሰው ለዛ ነው። ሌላ ነገር ምንም አዲስ ነገር የለውም። እነዚህ ልጆች እንግዲህ ጊዜያቸውን እያጣበቡ ወደኛ ይመጣሉ። ሁለቱም ባለስራ ናቸው። በቃ አውጀው ተናግረዋል። ይሄን ስራቸውን ይፋ እስከሚያደርጉ ድረስ idea መፍጠር በራሱ ይቸግራል እኮ፣ በጣም ነው የሚደክመው። በነገራችን ላይ እውነት እናንተ ስለማታውቁት ነው እንጂ idea መፍጠር በጣም ይደክማል። ስለዚህ ለሀይሚዬ ትላንትና የቀብር ሐውልት የተመኛችሁላት ሰዎች እናንተ ሞታችሁ ያሳየን አላችሁ። መቼስ ፈጣሪ የእጃችሁን ይስጣችሁ ነው የምለው እኔ የምሬ ነው። እውነት ለብሩክም እንደዚህ የምታደርጉ ሰዎች አላችሁ። ከዚህ በፊትም አድርጋችኋል፣ ተናግሬ ያለሁ እኔ። በጣም ነው የምታሳፍሩት። እውነት በእነዚህ ልጆች ላይ ይህን ያክል ምቀኛ መሆን በጣም ይደብራል፣ በጣም ይደብራል። በዛ ላይ ደግሞ ቅዳሜ ቅዳሜ ማስታወቂያ ስሩ ከዳኒ ጋር ብሎ ነበረ ብሩኬ። ዳኒና ሶሲ መች ታረቁና ነው ዳኒና ሶሲን አንድ ላይ እያደረጋችሁ ድል ለብሩክና ለዳኒ እያላችሁ ነው። ያው ድሉ ለብሩክ እንደሆነ ብዙዎቻችሁ እየፈራችሁ ነው። ግን እግዚአብሔር አለ፣ አትፍሩ። እግዚአብሔር አለ። ምንም የፈለገ 1 ሚሊዮን ኖረው 2 ሚሊዮን ኖረው ዋናው በቃ ዋናው የሆነ እንዴት ነው፣ እኔ እንጃ፣ እስካሁን ድረስ የጨረቃ family አፍረውብን አያውቁም። ከብዙ ሰው ጋር ገጥሟል ብሩኬ፣ ከምናውቃቸው በጣም follower አላቸው ከሚባሉ ሰዎች ጋር ገጥሟል። እስካሁን ድረስ እንግዲህ ተሸንፎ አያውቅም። ደግሞ መሸነፍ ማሸነፍ ያለ ነገር ስለሆነ ያን ያክል ሊያስጨንቃቸው አይገባም። ነገር ግን ቢያሸንፍ ደስ ይለኛል እኮ፣ ቢያሸንፍ በጣም ከምለው በላይ ነው ደስ የሚለኝ። ለዛውም በዳኒ ጉራ፣ ለዛውም በዚህ ትርፍ አንጀት ጉራ ቢያሸንፍ በጣም ደስ ይለኛል በነገራችን ላይ ማለት ነው። ነገር ግን መሸነፍም ማሸነፍም ያለ ስለሆነ ብዙዎቻችሁ በጣም እየተጨነቃችሁ ስለሆነ አትጨነቁ። እናንተ በ confidence ብቻ free ሆኑ እና አንበሳ ልትወረውሩ ስትሉ ደግሞ የማይሄድላችሁ ልጆች አላችሁ። እሱን እንግዲህ ready አድርጋችሁ መጠበቅ ነው መጠበቅ ነው። ሌላ ምንም አዲስ ነገር የለውም። ለማንኛውም ብሩክ ያሸንፋል ብዬ ነው የማስበው። ምክንያቱም ያው ሁሌም ስለሚያሸንፍ ማለት ነው። ያው ሁሌ ያሸነፈ ማለት ደግሞ አሁንም ያሸንፋል ማለት አይቻልም። ምናልባት ያኔ በቀጠሮ ስለሆነ የተያዘው ብዙ gift ኦችን ሊያዘጋጅ ይችል ይሆናል። ዳኒ ግን የፈለገ ነገር ቢሆን የጨረቃ family ይሸነፋል ብዬ አላስብም። በሀይሚ በኩልም በብሩክ በኩልም እንደነገሯችሁ ሁለቱም ናቸው የሚመጡት ባንዴ እና ፈጣሪ ስለ ሁሉም ነገር ያውቃል። እናንተ አትጨናነቁ። ሌላው ሲቀጥል በቃ እንደነገርኳችሁ ነው። ይሄ እንደዚህ ቪዲዮ ሲለቀቅ መጨረሻውን ሳታዩ መጥፎ ነገር አትጻፉ፣ መጥፎ ነገር አትበሉ። የፈለገ ነገር ቢሆን ማለት ነው ማየትን የመሰለ ነገር የለም ከመሳሳታችሁ በፊት ማለት ነው። በቃ ይደብራል። ተጨማለቅሽ፣ ጠገብሽ ምናምን የዩቲዩብ ብር አጠገብሽ፣ ወይኔ እንደው እናንተ እኮ ማለት ነው አንዳንዴ በጣም በቃ በጣም እንትን ይመስላል። በነገራችን ላይ ያው ሰው ለብሶ ከመጣ ስቆ ከመጣ ደስተኛ ነው የሚመስለው። እውነት ነው እዚህ ጋር በነገራችን ላይ ማለት ነው ያን ያህል ሌላ ተጨማሪ ስራ ሳይኖራቸው በዩቲዩብ ብር ብቻ ራሳቸውን አሸንፈው በዚህ ልክ መንቀሳቀሳቸው በጣም ጎበዞች ናቸው። እውነት ብሩኬና ሀይሚ ማለት ነው። ብሩክም ቤት ኪራይ ይከፍላል፣ ሀይሚን ቤት ኪራይ ትከፍላለች። ካሜራማን አለ። በየቦታው ስትሄዱ ይሄ እንኳን 4 ኪሎ parking እንኳን ስትገቡ 1000 ብር ክፍያ አለው። ዝም ብሎ አይደለም እንዲህ ቪዲዮ የሚቀረጸው። የምሬ ነው። እኔ አደንቃቸዋለሁ። በአዲስ አበባ ኑሮ ማለት ነው። አስባችሁታል? ቡና 1200 ብር ኪሎ በሆነበት ጊዜ በትንሹ እንኳን ይሄን ላስበው፣ እነሱ ቡና ተጠቃሚ አይደሉም፣ ግን እንደው ይሄን እንኳን ሳስበው ማለት ነው እኔ ኢትዮጵያ ለመኖር በጣም ነው የምፈራው። በጣም ግን እነሱም በጣም ነው የማደንቃቸው በጣም ማለት ነው። እና ያን ያክል ብር እየዛቁ አይደለም እኮ እንደው
ያክል በዛ ቢባል እንደው የወር ደሞዝተኛ የሚያገኘውን ደሞዝ እንኳን ቢያገኙ ወጪ አለባቸው። ገባችሁ? ወጫቸውን ማሰብ አለባችሁ። በየጊዜው የሚወጣ ወጪ አለ። ዝም ብሎ የሚገኝ ገንዘብ የለም። ስለዚህ ራሳቸውን ተጣጥረው ላሸነፉት ኑሯቸው፣ ራሳቸውን ተጣጥረው በራሳቸው idea ራሳቸውን ለሆኑት ነገር እናንተ እንቅፋት ባትሆኑ በጣም የተሻለ ነው ብዬ አስባለሁ። ማለት አሁን የሳምንት የወር prank ሲጀመር it's okay፣ በዛን ሰዓት ብዙ የምትወዷቸው ሰዎች tension ትሆናላችሁ፣ ትናገራላችሁ። አሁን በትናንትናው ዕለት በትናንትናው prank ሀይሚ እንደዛ መቃብር የሚሰራላት ሴትዮ አይደለችም። እውነት ለመናገር መቃብር የሚሰራላት ልጅም አይደለችም፣ ሴትዮም አይደለችም፣ እውነት ለመናገር ማለት ነው። ምክንያቱም በጣም ነው የሚደብረው። በቃ እንደዛ ስታየው ምን ይሰማታል የሚለውን ነገር እስኪ አስቡት እናንተ። በእርግጥ እኮ ምንም ማለት አይደለም እኮ እናንተ ባላችሁት አይሆንም እኮ፣ ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው። ነገር ግን አንዳንዴ የሰው ልጆች የሰውን ቅስም ለመስበር መዘጋጀታችን በጣም ነው የሚያስጠላው ከምነግራችሁ በላይ ማለት ነው። በቃ እነዚህ ሁለት ልጆች እንኳን የፈለገ ነገር መከራ አሳልፈው እንኳን መልሰው ያው ናቸው። ትናንትና ፍቅራቸውን አይታችኋል። Maybe እንግዲህ እያያችሁ ነው ከበፊቱ የተሻለ ከትናንቱ የተሻለ መተሳሰብ ነው እያየንባቸው ያለ ነው በብሩኬና በሀይሚ። ስለዚህ እባካቸው አንዳንድ ሰዎች ጠላት አትሆኑ። ቪዲዮአቸውን አለማየት ከፈለጋችሁ አለማየት ትችላላችሁ። ካያችሁም ደግሞ እስከ መጨረሻ ድረስ ውጤቱን ማየት ነው እንጂ እኔ ገና በመጀመሪያ ሀይሚ ገብታ ስቸክስ ማለት ነው አለፍ አለፍ ብዬ አየሁት መጨረሻውን። ከዛ በኋላ መጨረሻው ሳቅ ነው ከብሩኬ ጋር። ከዛ በኋላ ተመልሼ ማየት ጀመርኩ። ስለዚህ እንደዛ ማየት ልመዱ። እናመሰግናለን። Bye።